ሰላም ወገኖች፣ ዛሬ ደግሞ እግዚአብሔር ረድቶን ክፍል 3ን የምናይ ይሆናል። የእግዚአብሔር የአምላካችን ስም የተባረከ ይሁን። ባለፈው ጊዜ የተማርናቸው በክፍል 1 ስለ አገልግሎት ምንነት ነው ያየነው። አገልግሎት ማለት ምን ማለት እንደነበር ተመልክተናል። በክፍል 2 ትምህርታችን ያየነው ደግሞ ስለ አገልጋይ ነው። አገልጋይ ማለት ምን ማለት ነው? አገልጋይ ማለት ምን ማለት ነው የሚለውን በደንብ ያየንበት ሁኔታ አለ። ስለዚህ በተለይም ደግሞ አገልግሎት ማለት የጌታ ስራ እንደሆነ በክፍል አንዳችን ትምህርታችን ተምረናል። በክፍል 2 ደግሞ አገልጋይ ደግሞ ምን ማለት ነው የሚለውን በሚገባው በእግዚአብሔር የተመረጠ፣ በእግዚአብሔር የተሾመ፣ እግዚአብሔር የመረጠው ለሱ ዓላማ እሱን እግዚአብሔርን ወክሎ በዚህ ምድር ላይ የሚመላለስ እንደሱ የእግዚአብሔርን ሐሳብን፣ ዓላማን፣ ፈቃዱን ተከትሎ የሚያገለግል እሱ በእግዚአብሔር የተመረጠ አገልጋይ ማለት ነው። ስለዚህ በባለፈው ሳምንታት የተማርናቸው ትምህርቶች በተለይም ደግሞ ስለ አገልግሎት ምንነት፣ ስለ አገልጋይ ማንነት፣ አገልጋይ ማለት ምን ማለት ነው የሚለውን በሚገባ ያየንበት የተማርንበት ነው። ዛሬ ደግሞ በክፍል 3 ትምህርታችን የምንመለከተው በተለይም ደግሞ የአገልግሎት መሰረት፣ በተለይም ለሁሉም ነገር ለእያንዳንዱ ነገር መሰረት አለው። እያንዳንዱ መሰረቱ ምን እንደሆነ መሰረቱን በሚገባ ልናውቅ ያስፈልጋል። ስለዚህ አገልጋይ የአገልግሎት መሰረት ሊኖረው ይገባል። መሰረት ስንል በተለይም ደግሞ ለእያንዳንዱ ለማንኛውም ስራዎች ምን አለው? መሰረት አለው። አንድ ነገር መሰረት ከሌለው፣ መሰረቱን በሚገባ ካላወቅን ካልተረዳን ሊፈርስ ይችላል፣ ሊበላሽ ይችላል፣ ብዙ ነገሮችን ሊያበላሽም ይችላል። ስለዚህ መሰረቱ ምንድን ነው? አሁን የዛሬው የምንማረው የአገልግሎት መሰረታችን ምንድን ነው? መሰረቱን በሚገባ ልናውቅ ያስፈልጋል። ስለዚህ መሰረቱ ካልተስተካከለ፣ መሰረቱ ደግሞ የተስተካከለ ካልሆነ ምን ይሆናል? ይበላሻል ማለት ነው። ከዚህ የተነሳ መሰረቱ የአገልግሎት መሰረት ምንድን ነው የሚለውን ዛሬ የምናየው ይሆናል። በተለይም ደግሞ ለዚህ መነሻ የሚሆነን በሉቃስ ወንጌል ምዕራፍ 6 ከቁጥር 47 እስከ 49 በተገለጸው መሰረት በተለይ ምን ያህል ጊዜን ጥንቃቄና ጥሩ ክትትል የሚጠይቅ ጉዳይ መሆኑን መገንዘብ ያስፈልጋል። እያንዳንዱ ነገር ምን ያስፈልገዋል? ጥንቃቄ፣ በጣም መጠንቀቅ፣ ለዛ ነገር ትኩረት መሰጠት፣ ክትትልን፣ ማንኛውንም ነገር እንደሚያስፈልግ አገልግሎትም ትክክለኛ የሆነ መሰረት ሊኖረው ይገባል። ስለዚህ የአገልግሎታችንን መሰረት በሚገባ ካላወቅን ቀጣይ ጥሩ ሁኔታ አይኖርም ማለት ነው። ከዚህ አንጻር የአንድ አገልግሎት መሰረት ምንድን ነው ብለን ማወቅ ያስፈልገናል። ካላወቅን ማናችንንም ወደ አገልግሎት ሊመጣ የሚወድ ክርስቲያን አገልግሎትን መሰረት የተረዳና በዚያ መሰረት ላይ የቆመ መሆን ይኖርበታል። መሰረቱ ላይ የቆመ ተረድቶ አገልጋይ ወደ አገልግሎት ሲመጣ፣ አንድ ክርስቲያን አገለግላለሁ ካለ መጀመሪያ መሰረቱን በሚገባ አውቆ በዛ መሰረት ላይ ሊቆም ያስፈልጋል። ስለዚህ ከዛ ውጪ ግን ያ መሰረት ሳይረዳ አብዛኞቻችን በዚህ ዘመን ያለን አገልጋዮች እውነት በደንብ ገብቶናል ወይ? መሰረቱን አውቀናል ወይ? አውቀን ነው ወደ አገልግሎት የተሰማራ ነው ወይ የሚለውን ነገር በደንብ ልንረዳ ያስፈልጋል። ያን ካልተረዳን አሁንም ቢሆን ብዙ ነገሮቻችንን እናደርጋለን፣ እያበላሸ ነው የምንመጣው፣ እየተበላሸ ነው የሚመጣው። ከዚህ የተነሳ ብዙ ነገሩ እየተበላሸ ከመምጣቱ የተነሳ ያ ብዙ ነገሮቻችንን እያፈረሰ ነው። ዛሬ የምናየው በአብዛኛው ሁኔታዎች አብዛኞቹ አገልጋዮች እውነትም መሰረታቸውን አውቀዋል፣ የአገልግሎትን መሰረት ተረድተዋል የሚለው ጥያቄ ውስጥ ነው ያለው። ስለዚህ በተለይም ደግሞ እያንዳንዱ የአንድ አገልግሎት ትክክለኛ መሰረት መሆን የሚችለው፣ በአገልጋዩ ሕይወት መታየት የሚችለው መንፈሳዊ ምኑ ነው? ለውጡ ነው። መንፈሳዊ ለውጥ ያ ማለት ምንድነው? አገልጋዩ የተለወጠ ሕይወት ሊኖረው ያስፈልገዋል። ዝም ብሎ አገልጋይ በሕይወቱ የተለወጠ ሕይወት ሳይኖረው ሕይወቱ የሚመሰክረው ሌላ፣ የክርስቶስን ባህሪ ያለበሰ አዳማዊ የጥንቱን ባህሪ ይዞ እንደመጣ የቀጠለ አገልጋይ ካልተለወጠ መሰረት የለውም ማለት። ስለዚህ በተለይም ደግሞ አገልጋዩ ምን ያስፈልገዋል? የተለወጠ ህይወት ያስፈልገዋል። ስለዚህ ያን የተለወጠ ህይወትን አንድ ቤተክርስቲያን ወይም በቤተክርስቲያን ውስጥ የታቀፈ አገልጋይ መጀመሪያ የተለወጠ ህይወት አለው ወይስ የለውም የሚለው ቤተክርስቲያን መደገፍ ያስፈልጋታል፣ መርዳት ያስፈልጋታል። ዝም ብሎ መግፋት ሳይሆን አሁን ለምሳሌ ጌታን ወዲያውኑ የተቀበለ ሰው ወዲያውኑ በቅርቡ ብዙ ህይወቱ ሳይለወጥ ህይወቱ የሆነ ነገር ሳይሆን ወደ አገልግሎት ይመጣና አገልግሎትን የማበላሸት ሁኔታ ይታያል። በዚህ ዘመን አብዛኛው ቦታ ላይ በተለይም ደግሞ የተለወጠ ህይወት እንዲኖረው፣ ስለዚህ ቤተክርስቲያን በደንብ ልትከታተል፣ ልታስተምር፣ በደንብ ልትደግፍ ያስፈልጋታል። አገልጋይ ያን ነገር በተለይ ድጋፍ ካላገኘ፣ በደንብ መንፈሳዊ ህይወቱ በደንብ ካልተለወጠ አገልጋይ መሆን አይችልም። ስለዚህ ብዙዎቻችን ግን ሳንለወጥ ግን እናገለግላለን። ህይወታችን ሳይለወጥ በደንብ ሳንረዳ ስለ አገልግሎት ምንነት፣ ስለ አገልግሎት ባህሪ፣ ስለ አገልግሎት ማንኛውም ነገር ሳንረዳ አገልጋይ ነን እያልን ብዙዎቻችን የተለያየ ነገሮች በተለያዩ መድረኮች የጌታን ስም በተለያየ አግባብ ሰዎች እንዲረዱ እናደርጋለን። ይህ ደግሞ ነገ እኛን ከተጠያቂነት አያተርፈንም። በእግዚአብሔር ፊት ሁላችንም እንጠይቃለን። አንድ ቀን እንጠይቃለን። ትክክለኛውን ነገር ተረድተን በትክክለኛ ቦታ መሰረቱን አውቀን ማስተማር ማገልገል ያስፈልገናል። ስለዚህ ብዙ ጊዜ መሰረቱ ካለማወቅ የተነሳ በደንብ አገልጋዮች የእግዚአብሔርን ሐሳብ የእግዚአብሔርን ነገር ካለመረዳታቸው የተነሳ መሰረቱን ጥሰው ወደ ሌላ መሰረት ይሄዳሉ። ለአንድ ቤት መሰረት ከሌለው ቤቱ ምን ይሆናል? ወዲያው ነው የሚፈርሰው። ለእያንዳንዱ ለማናቸውም ነገሮች መሰረት ወሳኝ ነገር ነው። ስለዚህ ለአገልግሎት ትልቁ ነገር መሰረት፣ ያም መሰረት ደግሞ የተለወጠ ህይወት በደንብ በደንብ ተለውጦ ማገልገል ያስፈልጋል። ግን አብዛኞቻችን ህይወታችን ምን ይመስላል? እውነት ተለውጦ ነው ወይም የምናገለግለው? ልክ የሆነ ፌርማታ ላይ ሞቅ ሲለን ክርስቶስን፣ የሆነ ቦታ ላይ ደግሞ ሞቅ ሲለን ሌላ ሀሳብ እያመጣን በጣም ዥንጉርጉር የሆነ አገልጋዮች ብዙዎቻችን አለን። ብዙ አገልጋዮች ዥንጉርጉር የሆነ ነገር መልክ ነው ያላቸው። በአሁኑ ሰዓት እውነት የተለወጠ ክርስቶስን የሚመስል አይነት እየሆነ አይደለም የምናያቸው። በተለያዩ ሁላችንም እናያለን። በተለያዩ እንትኖች አገልጋይ ነን ብለው ራሳቸውን ከገለጹ በኋላ እስከተወሰነ ፌርማታ ሄዱና መጨረሻ ላይ ደግሞ መሰረቱን ጥሶ ዛሬ እዚህ ነኝ ነገ እዛ ነኝ እያለ የተለያየ ነገር ሲያወሩ የተለያየን ቋንቋ ሲቀባጥሩ እንመለከታለን። መሰረቱ በክርስቶስ መሰረት የተመሰረተ ወይም አገልጋይ መቼም ጽኑ ነው፣ አይወላወልም፣ ወዲያና ወዲያ አይልም። ዛሬ እዚህ ነኝ ነገ እዛ ነኝ፣ ዛሬ ይሄ ነው ነገ እዛ ነው እያለ አይሆንም። መሰረቱ ጽኑ ነው፣ ምክንያቱም በክርስቶስ መሰረት ላይ ስለቆመ። ስለዚህ በደንብ ያን ሳያረጋግጥ ወዲያውኑ ይወጣል። ከዛ አገልጋይ ነኝ ይላል፣ በሞቅታ ይሆንና ከዛ በኋላ የተወሰነ ፌርማታ ላይ ብዙዎች ሲንጠባጠቡ ከመሰረቱ ወጥተው ያልሆነ ነገር ሲቀባጥሩ እንመለከታለን። ይሄ ሁላችንም የታዘብነው ነገር ስለሆነ ይሄን ነገር በሚገባ ተረድተን በደንብ መሰረቱ አውቀን ልናገለግል ያስፈልገናል። ስለዚህ የተለወጠ ህይወት ወይም መንፈሳዊ አነጋገር በተለወጠ ህይወት በመንፈሳዊ ስንመለከት በመሰረቱ ለውጥ ማለት ከምንም በላይ በክርስቶስ ሰዎችን የማዳን ዓላማ ውስጥ ማለፍ መቻል ወይም ክርስቶስን እንደ ግል አዳኝ አድርጎ በእምነት መቀበል የሚጀምር፣ ገና ጌታን ከመቀበል ገና በፊት ከነበርክበት ህይወት ወይም ከነበርሽበት ህይወት ክርስቶስን እንደ ግል አዳኝ አድርገህ ከጀመርክበት ህይወት ጀምሮ ለውጥ ማለት ያው ነው። በፊት አታውቀውም ነበር። አሁን ግን ክርስቶስን ካወቅክ በኋላ እሱን ለማገልገል መጀመሪያ እንደ ግል አዳኝ አድርገህ ከተቀበልክበት ወይም ከተቀበልሽበት ሰዓት አንስቶ ያ ለውጥ ነው። ስለዚህ የሚጀምረው መሰረቱ ከዛ ነው። ከዛ በኋላ ነው ልክ እዛ ላይ ህይወታችን ምን ይመስላል የሚለውን ነገር በደንብ ልናውቅና ልንረዳ ያስፈልገናል። ስለዚህ በተለይም ደግሞ በመንፈሳዊ ህይወታችን ላይ የተለወጠ ህይወት ስንል ምን ማለት ነው የሚለውን ነገር በተለይም የተለወጠ ህይወት ከጌታ ጋር በእርግጥ የተገናኘ ህይወት ማለታችን ነው። የተለወጠ ህይወት ማለት ከጌታ ጋር በደንብ የተገናኘ የተቆራኘ ህይወት፣ በጣም ስለ ጌታ በጣም የተረዳ ማለት ነው። ያን ለማለት በተለይም ደግሞ የሐዋርያት ሥራ ምዕራፍ 9 ከቁጥር 1 ላይ መመልከት ይቻላል። ጳውሎስ ምን እንዴት እንደነበር፣ ከዛ በኋላ እንዴት እንደተለወጠ ያን ነገር በደንብ ልንረዳ ያስፈልገናል። ለውጥ የውስጥ መንፈሳዊ እድሳትን ማግኘት ማለት ነው። የውስጥ መንፈሳዊ ምናችን እድሳት፣ ምክንያቱም ባህሪያችን፣ ውስጣዊ ባህሪያችን ምን ማለት አለበት? መለወጥ ያስፈልጋል። የተለወጠ ህይወት ሊታይብን የሚችለው መንፈሳዊነት የሚስተዋልብን ጌታ በተገናኘን ጊዜ ብቻ መሆኑን እሙን። ምክንያቱም ጌታ በተገናኘ ሰዓት ህይወታችን ተለውጧል ማለት ነው። ለውጥ ከጌታ ጋር ከተገናኘበት ቅጽበት ጀምሮ በውስጣችን ሊከሰት የሚችል ድንቅ ክስተት ነው። ስለዚህ ክስተቱ ደግሞ በአማኙም ሆነ በአገልጋዩ ውስጥ የአእምሮ፣ የፈቃድ፣ የስሜት፣ የእምነት ለውጥ ማምጣት ወይም ማስከተል ይችላል። ምክንያቱም ወዲያው ጳውሎስ ልክ ክርስቶስን እንዳገኘ ወዲያው እንደተለወጠ እኛም በተለይ ጌታን ያገኘ ሰው ወዲያውኑ ለውጥ ያስፈልጋል። ከተለወጠ ሁለንተናው ተለውጦ ነው የአገልጋይ በአእምሮ ወይም በእውቀት ማደጉ የሚረጋገጣቸው መንገዶች፣ በተለይም በአእምሮ ወይም በእውቀቱ አድጓል አንድ አገልጋይ ብለን ማረጋገጫው ምናልባት ጥቂቶቹ፣ አንደኛ አገልጋዩ ወደ አዲስ ህይወት በመምጣቱ በፊት ምን አይነት ህይወት ሁኔታ እንደተመላለሰ ማወቁ ነው። ምክንያቱም መጀመሪያ ምን ነበር፣ ትላንትና ጌታን ከማመኑ በፊት፣ ወደ አገልግሎት ከመምጣቱ በፊት ህይወቱ ምን ይመስል ነበር የሚለው ነገር አንዱ ነገር ነው። በተለይ ትላንትና ይህን ነበርኩ፣ አሁን ግን እንዲህ ነኝ። ትላንትና በስጋ የሚያስብ፣ ትላንትና በተለያየ ነገር ያለው፣ አሁን ይህን ነገር ለውጥ አምጥቻለሁ። በተለይም ይህን በደንብ ማወቅ ተገቢ ነው። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 13 እስከ 17 በደንብ ይህን ክፍል ይናገራል። ሐዋርያው ጳውሎስ የህይወቱን ለውጥና ከመንፈሳዊ አንጻር ያገኘውን ታላቅ ግንዛቤ የሚያስጨብጠው የትናንቱን ማንነቱን በማሳሰብ ወይም በማሳየት ክርስቶስን ሳገኘው በፊት ምን አይነት አስጸያፊ ህይወትና ባህሪ እንደነበረው መረዳቱ ይህን የለውጡን ጠቃሚ ነው። በእርግጥም ጌታ ነክቶት የማይለወጥ አይኖርም። ልክ እግዚአብሔር ሲነካ ትለወጣለህ። ያ ህይወት የትላንትናውን ህይወት አሁን ረስተህ ወደ ክርስቶስ ሀሳብ ስትመጣ ያ ነገር ትልቅ ለውጥ ያስፈልጋል። በተለይም አገልጋይ መለወጥ መሰረቱ ልክ መሰረቱ ለውጡ የህይወት ለውጥ ከሆነ መለወጥ አለበት። ብዙዎቻችን ግን እውነት ተለውጠን ነው የምናገለግለው? ብዙዎቻችን እውነት ለውጡ ኖሮን ነው ወይስ ሳንለወጥ የተለወጠ እያስመሰልን ስንቶቻችን እያታለልን እንመላለሳለን? ስንቶቻችን ነው እውነት ተለውጠናል ወይ? ህይወታችን ተለውጧል ወይ? ለውጥን አግኝተን ነው ወይ አገልግሎት የጀመርነው? እውነት አገልግሎት የጀመረ ሰው፣ የተለወጠ ህይወት ያለው ሰው በየትኛውም ቦታ ህይወቱ ራሱ ይመሰክራል። ስለዚህ እዚህ ላይ በጣም ጥንቃቄ አገልጋይ የሆንን ሰዎች ጥንቃቄ ልንወስድ ያስፈልጋል። በተለይም ደግሞ ሁለተኛው አገልጋዩ አሁን በምን አይነት ህይወትና ሁኔታ እየተመላለሰ መሆኑን በማወቁ የለውጥ እድገቱን ማሳወቅ መቻል ነው። ምክንያቱም ሁለተኛው አሁንስ ትላንትና የት ነበር? አሁን የመጀመሪያው ትላንትና የት ነበርኩ የሚለውን ትላንትናን የሚያሳይበት፣ አሁን ደግሞ በእውነት የሚኖረው ህይወት ምን አይነት እድገት እንዳሳየ፣ በአገልግሎቱ በህይወቱ ምን አይነት እድገት ለውጥ እንዳለ ማሳየት መቻል አለበት። ስለዚህ እሱ ላይም ትኩረት ልናደርግ ያስፈልገናል። ሮሜ ምዕራፍ 5 ከቁጥር 1 እስከ 5፣ ሮሜ ምዕራፍ 8 ከ35 እስከ 39 ያለውን ብንመለከት ምን ያህል ለውጥ አለን፣ ምን ያህል አድገናል፣ ምን ያህል አገልጋዮች ምን ያህል ለውጥን አምጥተናል የሚለው ነገር በሚገባ ልናይ ያስፈልገናል። አገልጋይ ሰውን እንዴት ሆኖ እያገለገለ እንዳለ ስለዛሬ ህይወቱ ልክ እንደ ሐዋርያው ጳውሎስ ማወቅ ይኖርበታል። ምክንያቱም እንዴት እያገለገለ ነው፣ ትናንትና ነበር፣ አሁንስ እንዴት፣ እያንዳንዱን check እያደረገ ማገልገል አለበት። ስንቶቻችን ይህን እያደረግን ነው የሚለው ለእናንተ ተዋለሁ። እውነት አገልጋይ የሆነ ትክክለኛ ህይወት አለን ወይ? እውነት የክርስቶስን ልክ ተረድተን ያን መሰረቱን ይዘን እስካሁን ድረስ ሳንለቅ መተናል ወይ? አሁን እኮ አብዛኞቻችን ትላንትና የነበረውንም ጭምር መሰረቱን እየለቀቅን እየሳትን የመጣን፣ የዛሬ 20 ዓመት፣ የዛሬ 30 ዓመት፣ የዛሬ 40 ዓመት አገልጋይ የነበረም እውነት በትላንትናው ነበር ወይ ብትለው እንጃ እንጃ። ወቅቱ ወይም ያለው የዓለም አሁን የ globalization ሂደቱ እኛንም ወደዛ እየሳበን ነው ወይ? እውነት ከእግዚአብሔር ሐሳብ ከመሰረቱ እያወጣን አይደለም ወይ? እሱ ላይ በደንብ ልንረዳ ያስፈልገናል። ስለዚህ አገልጋይ በደንብ ትኩረት ሰጥተን ልንመላለስ የሚገባን ጉዳይ ነው። ስለዚህ በዚህ ነገር ላይ ብዙዎቻችን የተለወጠ ህይወት ስንል ቀድሞ ለኃጢአት ከነበረው ስሜቱ የተላቀቀ ህይወት ማለታችን ነው። ለውጥ በውጭ የሚታየውን ዓለማዊ መጋፋትና መጋፋት መቻል ነው። ምክንያቱም ዓለማዊነትን እምቢ ብለን የእግዚአብሔር ለክርስቶስ ራሳችንን መጋፈጥ መቻል አለብን። ግን አሁን ዛሬ ስንቶቻችንን ከእግዚአብሔር ሀሳብ ወጥተን ለግል ፍጆታ፣ ለራሳችን ለግል ጥቅም ለማግኘት ስንቶቻችን እየሮጥን ነው ያለነው? ስለዚህ የእግዚአብሔርን ሀሳብ እውነት በሚገባ እያገለገልን ነው ወይ? ያ ነው መሰረቱን በሚገባ አውቀናል ወይ? ወይስ ተታለን በ globalization፣ በዚህ ዓለም ጥቅም፣ በተለያየ ነገር ተታለን እየሄድን ነው ያለነው ወይ የሚለው ነገር በሚገባ ልናይ ያስፈልገናል። ስለዚህ በተለይም ስንለወጥ በተለይ እያንዳንዳችን የአገልግሎቱን ባለቤት በጣም ማወቅ መቻል አለብን። ባለቤቱ ማን ነው? እኔ የማገለግለው ባለቤቱ ማን ነው የሚለውን ነገር በሚገባ አውቀን የተለወጠ ህይወት ኖሮን በጽድቅ ልንመላለስ፣ በጽድቅ ልንሄድ ያስፈልገናል። ስለዚህ በተለይም ደግሞ በአገልግሎት ባለቤት ዘንድ ደስታን የሚፈጥር ሲሆን ተገልጋዩም አእምሮ የተመቸ አገልግሎት ሊሰጥ ይችላል። ስለዚህ በተለይም አገልጋዮች የነበርን ስሜታችን፣ ዛሬ ያለን አጠቃላይ ስሜት ምን ያህል ልዩነት እናስተውልበታለን? ትላንትና በእኛ ላይ ሰልጥኖ የነበረውን ክፉ ዓለማዊ ድርጊት፣ ክፉ ማንነት፣ ክፉ ስሜት መከላከል፣ በቃ ስጋዊ የሆኑ ነገሮችን ትተን፣ የትላንቱን አላስፈላጊውን ትተን ትክክለኛውን አሮጌውን አዳማዊ ባህሪያችንን ከስራችንን መላቀቅ እና የማይጠፋውንና የሚጠፋውን ክፉ ምኞታችንን መለየት መቻል ነው። ስለዚህ እነዚህን ነገሮች በደንብ አውቀን እግዚአብሔርን ልናገለግል ያስፈልገናል። መሰረቱን መልቀቅ የለበትም። አገልጋይ መሰረቱን ማወቅ አለበት። ስለዚህ ኤፌሶን ምዕራፍ 4 ከቁጥር 22 ላይ በደንብ እስከ 22 እስከ 23 መመልከት ትችላላችሁ። ስለዚህ የተለወጠ ህይወት ስንል በጌታ ፈቃድ ፍጹም ለመመራት የተሸፈነ ህይወት ማለታችን ነው። ሌላው ሶስተኛው የተለወጠ ህይወት ስንል በጌታ ፈቃድ ፍጹም ለመመራት የተሸፈነ ህይወት ማለታችን ነው። ስለዚህ የጌታን ፍቃድ ለማገልገል ብቻ እንትን ማለት መቻል አለበት። የተለወጠ ህይወት ለዛ የተዘጋጀ ነው። ግን እውነታውን የጌታን ፍቃድ ለማገልገል ስንቶች አገልጋዮች እያገለገልን ነው? የጌታን ፍቃድ ላይ ነው ያለነው ወይ? የእሱን ፍቃድ አውቀን በሱ ፍቃድ እየተመራን ነው የሚለው ነገር ለእያንዳንዳችን የምንተወው ጥያቄ ነው። ምክንያቱም ሁላችንም በዚህ ሀሳብ እየሄድን ነው ወይ? እሱ በሚለው ሀሳብ በጌታ ፍቃድ እያገለገልን ነው። ስለዚህ እሱን ነገር ጥንቃቄ አይተን ልንመላለስ ያስፈልገናል። ስለዚህ ጳውሎስ ሐዋርያት ሥራ ምዕራፍ 9:6 ላይ እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው ጳውሎስ። ምክንያቱም በቃ ያን እየፈራ፣ ምክንያቱም ኃያሉን እግዚአብሔርን፣ ኃያሉ የሆነውን ጌታ ልክ ካለ በኋላ መጨረሻ ላይ እየተንቀጠቀጠና ይላል ሐዋርያት ሥራ ላይ እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ? ምክንያቱም ፍቃዱን፣ የእሱን ፍቃድ፣ የእሱን ሙሉ የሆነ ፍቃድ፣ ምክንያቱም ከእኛ የሚፈልገው የእግዚአብሔርን ሐሳብ በትክክል ማገልገል መቻል አለብን። ግን እኛ ዛሬ በዚህ ዘመን እውነት የእሱን ፍቃድ አውቀን እያገለገልን ነው? የእሱን ፍቃድ አውቀን ነው የምንመራው? አገልጋዮች ስንባል እውነት የእግዚአብሔርን ሐሳብ አውቀን እየሄድን ያለ ነው የሚለው ነገር በደንብ ልንረዳ ያስፈልገናል። ስለዚህ ሌላው የተለወጠ ህይወት ስንል፣ በተለይም ደግሞ የተለወጠ ህይወት ስንል በቅድስና ጠንቃቃ የሆነ ህይወት ማለታችን ነው። በተለይም ለቅድስናው በተለይ ተቀድሰን በንጽህና አገልጋዮች በእግዚአብሔር ሐሳብ ከሆነ የተለወጠ አንደኛ በፈቃዱ በጽድቅ እሱም አውቀን በቅድስና ልንመላለስ ያስፈልጋል። ቅድስና ማለት ምን ማለት ነው ለሚለው መልስ ከሚወጥ አንዱ የልብ ወይም የመንፈስ ጨዋነት መላበስ መቻል ነው። ቅድስናን መለማመድ በተለይም በውስጥ ህይወት ጨዋ ሆኖ መመላለስ ለአንድ የእግዚአብሔር ቤት አገልጋይ በየዕለቱ ከአገልግሎቱ ተቀዳሚ ባህሪው መሆን አለበት። በጣም በእግዚአብሔር ቤት ያ ነው። ግን አሁን ያ በዚህ ዘመን አለ ወይ? እውነት ያ ይመላለሳል ወይ? እውነት በእግዚአብሔር ቤት በጨዋነት እየተመላለስን ነው ወይ? አገልጋዮች የእግዚአብሔርን ፈቃድ አውቀንና ተረድተን መሰረቱን አውቀን በዛ እየሄድን ነው ወይ የሚለው ነገር በተለይ ትኩረት ልናደርግ ያስፈልገናል። እዚህ ላይ በተለይም ደግሞ እግዚአብሔር ትኩረት ከሚሰጣቸው አንዱ ያ ነው። በቅድስና እንድንመላለስ። ቅድስናውን ከማይጠብቅ አገልጋይ ጋር እግዚአብሔር ጠብ ሊኖረው ይችላል። ቅድስናውን ከማይጠብቅ እውነት ነው ወይ? አሁን በዚህ ዘመን ያለው አገልጋይ እየተመላለሰ ነው ወይ? እኔ ነቢይ ነኝ፣ እኔ ሐዋርያ ነኝ፣ እኔ እንደዚህ ነኝ፣ እኔ ወንጌላዊ ነኝ፣ እኔ መጋቢ ነኝ፣ እኔ በርካታ ዘማሪ ጸሎትን በየትኛውም ብረት የምናገለግል አገልጋዮች በዛ እየተመላለስን ነው ወይ? መሰረቱ ደግሞ የአገልግሎት መሰረት ያ ነው። በቅድስና አራተኛው በቅድስና መመላለስ ነው። ስለዚህ በቅድስና የእግዚአብሔር ቃል እንደዚህ ይላል፣ እናንተ የእግዚአብሔርን ዕቃ የምትሸከሙ ሆይ ምን በሉ? እልፍ በሉ። በቃ ከመካከሉ ከዛ ወጥታችሁ ማለት ነው። ኢሳይያስ ምዕራፍ 52 ቁጥር 11 ላይ ይህ ነው የሚናገረው። ስለዚህ መሰረቱ በቅድስና እንድንመላለስ ይሄ ነው። በተለይም እነዚህን ነገሮች አውቀን በደንብ እንደ አገልጋይ ልንመላለስ ካሰብን መጀመሪያ የተለወጠ ህይወት ሊኖር ይገባል። መሰረቱ የተለወጠ ህይወት ነው። ከተለወጠ ህይወት በኋላ እነዚህን በተለይ ከጌታን ከመቀበል አንስቶ ከዛ በኋላ ያለውን ህይወት፣ ሁለተኛ ከቅድስና ጋር የምናደርገው ህይወት፣ እንደገና ፈቃዱን ከምናደርገው ህይወት፣ በቃ አጠቃላይ አገልጋይ የራሱ የሆነ ፈቃድ የለውም። በእግዚአብሔር ፈቃድ መመላለስ አለበት። የእግዚአብሔርን ፈቃድ ማወቅ አለበት። በቅድስና መመላለስ አለበት። ያ ነው መሰረታችን። የአገልጋይ መሰረቱ ያ ነው እንጂ አገልጋይ ዝም ብሎ የሚያደርገው ነገር እንደሌለ ልናውቅ ያስፈልጋል። ስለዚህ እያንዳንዱ አገልጋይ የኔ መሰረት አሁን አገልጋይ ነኝ ካልኩኝ እውነት ያ ነገር አሟላል ወይ? እነዚህ ከላይ የተገለጽናቸውን አራት ነገሮችን የምናሟላ አገልጋዮች ከሆንን እውነት እኛ አገልጋዮች ነን። ስለዚህ ምክንያቱም በፊት ከነበረው ከአዳማዊ ባህሪ ተላቀን እንደገና ደግሞ ትላንትና የነበረውን ባህሪ ሁሉ ትተን ዛሬ የምናገለግል በቅድስና የምንመላለስ በፍቃዱ የምንመላለስ ከሆነ በመሰረቱ ላይ ቆመናል ማለት ነው። እነዚህን ነገር ካላደረግን እኛ መሰረቱን ጥሰን በሌላ ቦታ ነው ያለነው። መሰረቱን ለቀናል። ያ መሰረት ደግሞ አሁን ዛሬ የምናያት በአብዛኛው ሀገራችንን ቤተክርስቲያን ይሁን በተለያዩ ቤተክርስቲያናት እውነት መሰረቱን ይዟል ወይ ክርስትና የሚለው ነገር በደንብ እነዚህ ነገሮች በአገልጋዮች ይታያሉ ወይ ቢባል እናንተ ይህን ለእናንተ ተዋለሁ። እውነት ይሄ ነገር ይታያል ወይ በአገልጋዮች በእኛ የዛሬ 20 ዓመትም የዛሬ 30 ዓመትም 5 ዓመትም 10 ዓመትም ይሁን አገልጋይ ነኝ ብዬ አገልግሎት ከጀመርኩበት ወዲህ ይሄ ነገር በእኔ ላይ ይታያል ወይ ብለን ብናይ ይሄን ለእናንተ የጥያቄ ምልክት እተዋለሁ። ይሄ ነገር በእኛ ላይ እስከሌለ ድረስ መሰረቱን ጥሰናል። የአገልጋይ መሰረቱን በሚገባ ማወቅ አለብን። መሰረታችንን ካልተረዳን አገልጋይ አይደለም። ይሄ መሰረት ደግሞ በሚገባ እነዚህ ቅድም ያልኩት አራቱንም መሰረታዊ ነገሮችን በደንብ አውቀን አገልጋይ መሆን እንችላለን። እግዚአብሔር ይባርካችሁ። ሻሎም።